ሰላም ጤና ይስጥልኝ ውድ የአራተኛ ክፍል ተማሪዎች፣ ይህ ክፍል 3 የሂሳብ ትምህርት ነው። ዛሬ ከጎኔ እንግዲህ አንድ ወደ አራተኛ ክፍል ያለፈች ተማሪ፣ ማነው ስምሽ?
መርየም መሐመድ።
መርየም መሐመድ የምትባል የአራተኛ ክፍል ተማሪ አለች ከጎኔ። እሷ ጋር አብረን እንወያያለን። ተከታተሉ። እሺ፣ የዛሬው ርዕሳችን በ10,000 እና በ100,000 መቁጠር ነው የሚለው። የመጀመሪያው እንግዲህ ምሳሌ ላይ ምን ይላል? ይሄን አንብቢ እስኪ። በ10,000 በመጀመር ይላል።
በ10,000 በመጀመር 10,000 በመዝለል ቁጠሩ።
ከ10,000 በመጀመር 10,000 በመዝለል ቁጠሩ። እሺ፣
የቆጠሯቸውን
ቁጥሮች
ቁጥሮች በቁጥር መስመር
ተጠቅማችሁ አሳዩ ይላል። እና እንግዲህ 10,000 ጀምሪ፣ 20,000፣
30,000፣ 40,000፣ 50,000፣ 60,000፣ 70,000፣ 80,000፣ 90,000።
ከዛስ?
10,000፣ 100,000።
100,000፣ 90 ብሎ 100 ነው አይደል?
አዎ።
አሁን ከዚህ እንግዲህ እዚህ ዲያግራም ላይ ይሄው 10,000 10,000 ክምችቶች አሉ። እዚህ ጋር 10,000 10,000 ክምችት ክፍል 2 ላይ በሌላ እንትን ባየነው 100 100,000 ባየነው መሰረት ተመሳሳይ ነው። እና እዚህ ጋር ያለው 10 10 ምን አለ? 10 ሺዎች አሉ።
10 ሺዎች አሉ።
ስለዚህ 10 10 ሺዎች አንድ ላይ ምን ይባላሉ?
100,000።
100,000 ይሆናል ማለት ነው። 100,000። አሁን ደግሞ በመቶ ሺህ በመቶ ሺህ በመዝለል ነው። 100,000 እስኪ ቁጠሪልኝ። 100,000፣
200,000፣ 300,000፣ 400,000፣ 500,000፣ 600,000፣ 700,000፣ 800,000፣ 900,000፣ 10,000፣ 10,000።
900,000።
1 ሚሊዮን።
1 ሚሊዮን። አንድ ወደ ኋላ ተመለስ ያውና፣ ስለዚህ 10 መቶ ሺዎች 1 ሚሊዮን ይሆናል።
ሚሊዮን
በቀጥታ ወደ መልመጃ እንሄዳለን። አንደኛውን አንብቢ ስሪ እስኪ።
ክፍት ቦታዎችን ሙሉ።
ክፍት ቦታዎችን ሙሉ። ሀ።
50,000።
ሀ ላይ ነው ያለነው።
50,000፣ 60,000፣ 70,000፣ 80,000፣ 90,000።
90,000 እና ያበቃል ማለት ነው። እሺ፣ ለ ላይ 200 ይልና እሺ።
210,000 220,000፣ 230,000 240,000፣ 250,000፣ 260,000።
ራሱ ሰጥቶናል። እሺ። እሺ። ያበቃል። ሐመር ውሃ ላይ አሁን ጉድ መጣ። በይ እስኪ ባዶ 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 ብሎ 500,000።
500። 500,000፣ 600,000፣ 700,000፣ 800,000 ተጽፏል። 900,000፣ 1 ሚሊዮን።
1 ሚሊዮን። 10 መቶ ሺህ ትያለሽ ብዬ ነበር። እሺ፣ መ ቀጥይ።
200,000።
ተሰጥቶናል። እሺ።
300,000፣ 400,000፣ 500,000፣ 600,000።
እሺ። ያበቃል። እሺ፣ አሁን ደግሞ ቁጥሮች በቃላት ወይንም በአሃዝ በከፊል ተገልጸዋል። እዚህ ጋር ያሉት ማለት ነው። በአሃዝ ወይም በፊደል ሊሆን ይችላል ማለት ነው። እንግዲህ እንደ ጥያቄዎቹ እየደረስንበት እናየዋለን። እና ምንድነው በክፍት ቦታዎቹ በተገቢው ቃል ወይንም አሃዝ እንድትሞሉ ነው። ሀ ላይ ምን ብለን ነው የምንሞላው? እዚህ ዳሽ ላይ
70,000፣ በቃል 70,000።
በፊደል ሰባ ብለን እንጽፋለን።
በፊደል 70,000 ብለን እንጽፋለን።
ሺ እራሱ አለን በከፊል ተጽፎልናል። ለምን ሰባን መረጥን? እዚህ ጋር 70,000 ስላለ እኩል ይሆናሉ ስላለን ማለት ነው። እኩል ይሆናል ምልክት ስላለ። ለላይ እንምጣ።
300,000።
እና እኛ እዚህ
300,000 በቁጥር እንጽፋለን ማለት ነው።
300
ሺ።
300,000 ብለን በቁጥር ጻፍን ማለት ነው።
በቁጥር
እሺ፣ ሐመር ውሃ።
220,000።
እዚህ እንግዲህ 220 ብለን እንጽፋለን። ሺ ራሱ አለን። እሺ፣ መ።
180,000።
180,000 ብለን በአሃዝ 180 ካልን በኋላ ሺ። እሺ።
700,000።
700,000።
በፊደል።
በፊደል። ከዛስ?
140,000።
140,000። የሚከተሉትን ቁጥሮች
መስመር በመመልከት የጎደለውን ሙሉ።
እሺ፣ 60,000 ይልና ጀምሮናል።
70,000፣ 80,000፣ 90,000 ተጽፏል። 90,000፣ 100,000፣
እሺ፣ 100,000፣
100,000፣ 110,000፣ 120,000።
አበቃ። እዚህ ሳ
ለላይ 400,000፣ 500,000፣ 600,000፣ 700,000፣ 800,000
አለን። እሺ፣
900,000፣ 1 ሚሊዮን።
1 ሚሊዮን፣ ጉድ። እሺ፣ ከዜሮ በመነሳት 10,000 በመዝለል ስትቆጥሩ የማይገኙ ቁጥሮች የትኞቹ ናቸው? ይህ ከዚህ ቀደም ባለው ክፍል ላይ በክፍል 2 ላይ ተመሳሳይ የሆነ ጥያቄዎች ሰርተናል። ግን ያ በሺዎች እና በ1,000 ነው። አሁን ደግሞ በ10,000 አድጎ ነው የመጣው። ስለዚህ ከነዚህ ውስጥ 10,000፣ 20,000፣ 30,000፣ 40,000፣ 50,000፣ 60,000 እያልን ስንሄድ ከነዚህ የማናገኛቸው ማለት ነው። የማናገኘው ማን ነው? እስኪ 10,000 እናገኛታለን አይደል? ያው 10,000፣ እሺ፣ 20 ምንድን ነው የሚለው? 25,600 አይደል?
25,000 አይገኝም።
25,600 አይገኝም አይደል?
አዎ።
አዎ፣ 10,000፣ 20,000፣ 30,000 እያልን ስንሄድ አሁን ለዚህ አጭሩ መንገድ እዛ ክፍል ሁለትም ላይ ለማሳየት ሞክሬያለሁ። እዚህም የማሳያችሁ ነገር መገኘት አለመገኘቱን check ለማድረግ እንዴት ነው የሚገኘው የሚለውን ይኸውላችሁ በ10,000 ለዚህኛውም አብሬ እያብራራሁ ነው ማለት ነው። ማካፈያውን ብቻ ነው የምንቀይረው። ለምሳሌ 25,600 ይገኛል ወይንስ አይገኝም የሚለውን የሚገኝ ከሆነ የ10,000 ብዜት ከሆነ ይገኛል። እና እንዴት ነው የምናውቀው? 25,600 ብለን እንጽፍና በስንት እናካፍለዋለን? በ10,000። የተባልነው በ10,000 ከሆነ እዚህ ጋር 10,000 ብለን እንጽፋለን። የተባልነው በ1,000 ከሆነ 1,000፣ የተባልነው በ100,000 ከሆነ 100,000 ከታች እንጽፋለን ማለት ነው። ከዚያ በኋላ ምን እናደርጋለን?
ዜሮ ለዜሮ ይጠፋል።
2 0 በ2 0 ጠፋ። ከላይ ማን ቀረ?
256።
256 የሚል እዚህ ላይ ቀረ።
ከታች ላይ ደግሞ 10፣ 100።
10 100፣ ከታች 100 ቀረ። አሁን ይሄ 256 ለ100 ካለ ቀሪ ይካፈላል ወይ? አንዱ ይሄ ነው። ወይንም ደግሞ ይህ 256 የ100 ብዜት ነው ወይ? 100፣ 200፣ 300 እያልን ብንሄድ 256 እናገኘዋለን ወይ? አናገኘውም አይደል? ስለዚህ የዚህን መልስ አናገኘውም ብለን እንመልሳለን። አንድ ልጨምር። ለምሳሌ እስኪ ይሄንን እንሞክር። 720 ሺን 720 ሺህ በስንት እናካፍለዋለን? በ10,000።
በ10,000።
10,000 እየቆጠራችሁ ስለተባል የተባልነው ምንድነው? 10,000 10,000 በመዝለል ስለተባለ ማለት ነው። 10,000 10,000 በመዝለል ተብለናል አይደለ? ስለዚህ 10,000 ይቺ 3 0 በዚህ 3 0 ጠፋች። ከላይ ማን ቀረ?
0 0።
አሃ yes፣ ጎበዝ።
ጠፋች።
ደግሞ እዚህ አንድ ዜሮ፣ በዚህ እቺ አንድ ዜሮ ደግሞ እቺ አጠፋቻት። ከላይ ማን ቀረ?
72።
72።
ከታች ደግሞ አንድ።
አንድ ነው። ሙሉ ቁጥር አገኘን ማለት ነው። ይገኛል እንላለን ማለት ነው።
ይገኛል።
አንድ የማይገኝ ከአምስተኛው ጥያቄ ላይ ልጨምርላችሁ ሌላ ምሳሌ ግን እዚህ ጋር አምስተኛ ላይ ስመጣ ግን ምንድነው የሚለው? በ100,000 በ100,000 100,000፣ 200,000፣ 300,000፣ 400,000፣ 500,000 እያልን ስንሄድ 100,000 100,000 በመዝለል የማታገኙት ቁጥር ማን ነው ነው? አሁን ማንን እንሞክር እስኪ? አንዷን ምረጭ እስኪ አንቺ ማንን እንሞክር እስኪ? ደስ ያለሽን አጠቁሚ።
250።
250,000፣ 250,000። አሁን 100,000፣ 200,000፣ 300,000 እያልኩ ስሄድ አገኘዋለሁ ወይንስ አላገኘውም የሚለውን 250፣ 1 2 3፣ ስንት ስንት እየዘለላችሁ ተብለናል? 100,000 100,000 100,000 ልጻፋት እዚህ ይኸው። ከዚያ እስኪ አጥፊ አሁን የሚጠፉ ዜሮዎች 3 0 በ3 0፣ 1 0 አበቃ። ማን ቀረች ከላይ?
25 እና ከታች 10።
ከታችስ? እንጻፋት እንደገና። እሺ 25 ከላይ ከታች 10። አሁን 25 ለ10 ካለ ቀሪ ይካፈላል አይካፈልም? አንዱ መንገድ ነው ብያችኋለሁ። ወይንም ደግሞ 25 25 የአስር ብዜት ነው ወይ? ሌላው መንገድ ነው። እንዴት እናውቃለን? የአስር ብዜቶችን እስኪ እንዘርዝር። 10 የአስር ብዜቶች 10፣ 20፣
10፣ 20፣ 30፣
30 አልፈናት ሄድን አይደል? 25ን አልፈናት ሄድናል። 10፣ 20፣ 30 እያልን ስንሄድ 25ን አልፈናት፣ እሷን ግን አልጠራናትም። ስለዚህ አልጠራናትም። ስለዚህ በመንገዳችን ላይ የለችም ማለት ነው። እሷ ከሌለች ይሄም የለም ማለት ነው። አንድ የመጨረሻ እዚህ ጋር ልጨምር። አንድ የመጨረሻ ማንን?
ከባድ።
እሺ እሱ ነው ከባድ። 720,000። እስኪ 720 ልጻፍና 1 2 3 ስንት ስንት እየዘለላችሁ ነው የተባለው?
መቶ
መቶ መቶ ሺህ 100,000 ልጻፍ። 1 2 3። እሺ እስኪ አጥፊ። 3 0 በ3 0 ጠፋ። እሺ ማን ቀረ ከላይ?
72።
ከላይ 72 ከታችስ?
10።
እንጻፈው እንደገና 72
ከታች 10።
እሺ 10 የአስር ብዜቶች እነማን ናቸው?
10፣ 20፣ 30፣ 40፣ 50፣
60፣ 70፣ 80። ልብ በይ 70 ብለሽ ስንት አልሽ?
80።
72 ሳይጠራ ቀረ።
አለፍ ነው
አለፍ ነው። ስለዚህ እንልና 720,000 100,000 100,000 እየጠራን እየዘለን ስንሄድ አናገኘውም ማለት ነው ትላላችሁ ማለት ነው። ጓደኞችሽም እንደዚሁ። እሺ ስድስተኛ ጥያቄ 50,000 በመጀመር 10,000 ወደፊት በመዝለል ሰባት ተከታታይ ቁጥሮችን 10,000 10,000 እየጨመርሽ ነው።
50,000።
እሺ እኔ እቆጥራለሁ። 50,000፣ 60,000፣ 70,000፣ 80,000፣ 90,000፣
60,000፣ 70,000፣ 80,000፣ 90,000፣ 100,000፣ 110,000።
100,000፣ 110,000። ሰባት ነው የተባልሽው። አበቃ። ሰባተኛ ጥያቄ ደግሞ 60,000 በመጀመር 10 10 10,000 10,000 ወደ ኋላ አምስት ተከታታይ 60,000።
60,000፣ 50,000፣ 40,000፣ 30,000፣ 20,000።
በቃ አምስት ነው የተባለው። በቃ እሺ። ስምንተኛ ጥያቄ ደግሞ 400,000 በመጀመር 100,000 100,000 ስድስት ተከታታይ 400,000፣ 500,000፣ 600,000፣ 700,000፣ 800,000፣ 900,000።
500,000፣ 600,000፣ 700,000፣ 800,000፣ 900,000።
ስድስት ስለተባለ 900,000። ሰባት ቢሆን ግን 900,000 ብሎ ስንት ነበር የሚባለው?
1 ሚሊዮን።
1 ሚሊዮን። እሺ ዘጠነኛ 700,000 በመጀመር ወደኋላ 100,000 አምስት ተከታታይ ጥሩ ነው። 700,000፣ 600,000፣ 500,000፣
600,000፣ 500,000፣ 400,000፣
400,000፣
300,000፣
300,000። አምስት ዘረዘርን አበቃ። የመጨረሻ ለዛሬ የመጨረሻ መወያያችን የሚሆነው እስኪ አንብቢው አስረኛውን።
አስረኛ አካባቢያችሁ
አካባቢያችሁን በማሰስ
በማሰስ ማለት በማሰስ
አካባቢያችሁን አንብቢው አካባቢያችሁን በይና።
አካባቢያችሁን በማሰስ በቤተሰብ ወይም ከቤተሰብ ወይም ከሌሎች ጓደኛችሁ በመጠየቅ በመቶ ወይም መቶ በመዝለል በመቶዎች ወይም መቶ በመዝለል የሚቆጠሩ ነገሮች ዘርዝሯቸው
ከቤተሰብ ዘርዝራችሁ
በመጻፍ ለመምህራችሁ ንገሩ።
በመቶ በመቶ የተቆጠረ ወይም የተዘለለ የሚቆጠር ነገር ምሳሌ ብር። ብር ላይ ዘለሽ የዛሬ ልጅ ብር ይወዳል። እሺ 100 ብር፣ 200 ብር፣ 300፣ 400፣ 500 እየተባለ ይቆጠራል። ሌላ ለምሳሌ 100 ኩንታል፣ 200 ኩንታል፣ 300 ኩንታል፣ ወይም ብለው በኬሻ 100 ኬሻ፣ 200 ኬሻ፣ 100 ካርቶን አያ 200 ካርቶን እንደዛ እየተባለ ይቆጠራል ማለት ነው።
400 ኩንታል ካርቶን
ውድ ተማሪዎች፣ ዛሬ በመምህር መሐመድ ይመርና ከተማሪ መሐመድ የቀረበላችሁ ትምህርት እዚህ ላይ ያበቃል።
መርየም
በክፍል 4 እስከምንገናኝ ቻው።
ቻው።